እሺ ሰላም፣ እንግዲህ ይሄ ደግሞ የ part three ው የ MVC የ ASP.NET MVC Core tutorial ቪዲዮአችን ነው የሚሆነው ማለት ነው። So ሁለት part ኦች አይተን ነበር። የመጀመሪያው part ላይ የ folder structure ኡን አየን። የሁለተኛው part ላይ ምንድን ነው፣ እንዴት ነው ከ view ወደ controller፣ ከ controllers ወደ view data transfer ማድረግ የምንችለው የሚለውን አየን። ዛሬ ደግሞ Entity Framework ን ከዛ በኋላ ሶስተኛው part ታስታውሱ ከሆነ ምንድን ነው፣ እንዴት ነው ከ controller ወደ database፣ ከ database ስ እንዴት ነው retrieve የምናደርገው data ን ወደ controller የምናመጣው የሚለውን አየን የሚለውን እናያለን ብለን ነበረ። እዚህ ይህንን part ጨረስን ማለት አሁን data ከ frontend ቀጥታ database መድረስ ይችላል። ከ database ም ሶስቱን ምንድን ነው ሁለቱን layer ኦች አልፎ ለሰው መታየት ይችላል ማለት ነው፣ ለ end user ኡ ማለት ነው። ለዚህ ይህንን part ጨርሰናል ማለት ከዚህ በኋላ ያለው authentication እና authorization ነው የሚሆነው ማለት ነው። እና ከነዚህ layer ኦች የወጣ ስራ ነው የሚሆነው ማለት ነው። Fundamental የሚባለው ወይም ትልቁ part actually እነዚህን ምንድን ነው አንድ ላይ integrate አድርገው እንዲሰሩ የማድረጉ ስራ ነው የሚሆነው ማለት ነው። So ዛሬ የምናየው እንዴት ነው data ን ከ controller ወደ database፣ ከ database ም ወደ controller የምናመጣው የሚለውን ይሆናል ማለት ነው። ግን ከዛ ጋር አብሬ ምንድን ነው ስለ DTO፣ data transfer object፣ እና ስለ DTO ሲወራ ደግሞ ስለ AutoMapper ወይም እንዴት ነው የሆነን የ model class ኣችን data ወደ ሌላ class map የምናደርገው የሚለውንም አንድ ላይ የምናየው ይሆናል ማለት ነው። ለዚህ ቀጥታ ወደ እስካሁን እንግዲህ የሰራነው ስራ ይህን ነው የሚመስለው። ወደ /todo ስትሄዱ የምታገኙት ይህን statically typed የተደረጉ ስድስት object ኦች ነበሩን list ውስጥ ያስቀመጥናቸው፣ እነሱን simply display እያደረግን የነበረው። ይሄ ግን አሁን dynamic ይሆናል ማለት ነው። ስለዚህ ቀጥታ ወደዚህ እንሂድ። እንግዲህ ወደ Entity Framework ከመሄዴ በፊት ስለ DTO ወይም data transfer object ትንሽ ልንገራችሁ። ምንድነው data transfer object? ካልተሳሳትኩኝ virtual table ነው አይደል የሚባለው database ላይ virtual table። አዎ። ምንድነው የሆነ ትልቅ data አላችሁ ወይም ትልቅ ምንድነው database ውስጥ የሆነ ትልቅ table አላችሁ። ግን እዛ table ውስጥ ምንድነው ያሉት የተወሰኑት information ኦች share መደረግ የሌለባቸው ናቸው። ወይም end user ኡ የማይፈልጋቸው ወይም እናንተ ደግሞ ወይም አንዳንዴ የማይፈልጋቸው ሊሆን ይችላሉ። የመጀመሪያው case። ሁለተኛው case ደግሞ ምንድነው እናንተ share ማድረግ የማትፈልጓቸው አይነት data ዎች ነው ይሆናል። እና ያኔ ምንድነው የምታደርጉት? የሆነ reduced የሆነውን የዛን ምንድነው original table reduced የሆነ version ትሰሩና እሱን share ማድረግ ትችላላችሁ። So DTO ም ወይም data transfer object ም ተመሳሳይ ስራ ነው የሚሰራው። ስሙ ምናልባት የሆነ fancy ምናምን ይመስል ይሆናል እንጂ DTO ስንል literally ምንድነው create እያደረግን ያለ ነው? የሆነ temporary ምንድነው class ነው create እያደረግን ያለ ነው። ከዛም በኋላ original ምንድነው class ኣችን ወይም የ model class ኣችን ማለት ነው እናስቀምጥና share ማድረግ የምንፈልጋቸውን attribute ኦች ብቻ ወስደን እዛ ምንድነው temporary table ኣችን ውስጥ ካስቀመጥን በኋላ ያንን የዛን temporary ምንድነው class object ነው የምናንሸራሽረው እነዚህ ሶስቱ layer ኦች ውስጥ ማለት ነው። ስለዚህ ይሄ original ምንድነው original የ model class ኣችንን አይነካም ማለት ነው። ስለዚህ በዚህ መልኩ ነው የሚሰራው ማለት ነው። ይህን ያክል ካልኳችሁ actually ምንድነው automate ለማድረግ ይሄንን process AutoMapper የሚባል ፓኬጅ ነው የሚጠቀሙት። ግን እሱን ቀጥታ ከማየታችን በፊት ምን ይመስላል manual ኡ ስራ፣ እሱን ባትጠቀሙ እንዴት ነው ልትሰሩ የምትችሉት ስለሚለው ላሳያችሁ። So actually ብዙ መንገዶች አሉ፣ ግን አንዱን ላሳያችሁ። Extension method በዛውም እንድናይ ስለፈለግኩኝ ማለት ነው። So ምን እናደርጋለን? አሁን ሁለት folder create አድርጉልኝ። እዚህ ጋር ሄዱና folder create አድርጉልኝ። ምን የሚባል? DTO በሉት፣ data transfer object። እዚህ ውስጥ ነው DTO ኣችን ወይም data transfer object ኣችን እናስቀምጠው ማለት ነው። እዚህ ጋር አለ DTO የሚባል folder። እሺ እናጥፋ ይሄንን። እሺ፣ DTO የሚባል folder create አድርገን ከዛም በኋላ እዚህ ጋር ያለውን ይህንን folder እናጥፋው፣ ለጊዜው እናጥፋው። ከዛ ምንም error አለመኖሩ እናረጋግጥ። እዚህ ጋር terminate ላድርገው፣ clear አድርጌ run ላድርገው አንዴ ደግሜ። እሺ run አድርጓል። Started አለ። እሺ ምንም error ያለው አይመስልም። ስለዚህ ይህንን folder create ካደረጋችሁ በኋላ ምንድን ነው እዚህ ጋር እሺ ያው አሪፍ todos ላይ need list of todo ኣችን እናያለን። አሪፍ እየሰራ ነው ማለት ነው። እሺ ለዚህ to do ምንድነው ይሄ DTO ወይም data transfer object የሚል folder ወይም directory create አድርገናል። እዚህ ውስጥ እንገባ እና ምንድነው create የምናደርገው ማለት ነው። ይሄ temporary ወይም ደግሞ የ model class ኣችን data ወደ የትኛው class ነው map የምናደርገው እና ያንን class ነው ይሄ destination የሚሆነውን ማለት ነው። Temporary ያልኳችሁን ቅድም ለእሱ class ነው file create የምናደርገው ማለት ነው። እዚህ ጋር እንመጣና ምንድን ነው ለምሳሌ ስሙን ምንም ማለት ትችላላችሁ። Actually to do DTO data transfer object .cs እንበለው C# class ስለሆነ ለዚህ ምንም አዲስ ነገር የለውም። ተመሳሳይ class ነው የሚሆነው። እንደውም ጊዜ ላለመፍጀት ምን እናርግ፣ ሞዴል ላይ እንምጣ። እዚህ ጋር minimize ላድርገው አንዴ፣ zoom out ላድርገው። ከዛ ይሄን ኮፒ እናርግ። እዚህ ጋር መተን paste እናርገው። Paste ካደረግነው በኋላ እዚህ ጋር እንምጣ። ከዛ to do DTO ከዛም በኋላ እንበልና ለምሳሌ share ማድረግ የማንፈልገው አንዱ column የ table ኣችን column ወይም አንዱ የ class ኣችን attribute status የሚባለው ነው። ምክንያቱም በጣም ጠቃሚ ነው ስላገኘ ነው ብለን እንውሰድ። Actually ለ demonstration purpose እንጂ ያን ያክል እንትን ነው አይደለም። ግን እሺ ሁለቱን ID እና task name ን ነው የምንፈልገው ማለት ነው share እንዲደረግ። ለዚህ የመጀመሪያው step ነው ማለት ነው። Temporary table ኣችሁን create ታደርጋላችሁ ወይም የ data transfer object ያለውን ማለት ነው። Object አይደለም እዚህ ጋር class። እሺ የመጀመሪያው step ነው። ከዛም በኋላ extension method ም እንድናይ ስለፈለግኩኝ ይሄን approach ነው ማሳያችሁ ብያችሁ ነበረ። እዚህ ጋር ኑልኝና folder to do extensions የሚባል folder create አድርጉ። ከዛም በኋላ እዚህ ጋር መታችሁ to do extension.cs የሚል folder create አድርጉ፣ file create አድርጉ። ከዛም በኋላ extension method ኦች ሁለት ነገር ልንገራችሁ። የመጀመሪያው ነገር extension method ኣችሁ ሁልጊዜ static የሆነ class ውስጥ ነው የሚኖረው። ራሱ method ኡ create የምታደርጉትም static ነው የሚሆነው። ከዛ ውጭ ደግሞ ሶስተኛው አንድ ምንድነው method ውስጥ ሁልጊዜ ከምንድነው ከ original class ኡ በፊት this ን ማስገባት መቻል አለባችሁ ማለት ነው። ከ source ኡ class ወይም ከ source ኡ type በፊት this ን ማስገባት መቻል አለባችሁ። So ምን ማለት እንደሆነ እናያለን። So public static መሆን አለበት ብያለሁ። So class to do extensions ይሄን create ካደረግን በኋላ method ኣችንም static ነው የሚሆነው። So public መሆን አለበት ምክንያቱም access አይሆንም public ካልሆነ dot ብለን access ማድረግ አንችልም። Static ነው የሚሆነው። ከዛ return የምናደርገው ምንድን ነው? Original ይሄ class ምንድን ነው? ይሄ extension method አሁን አላማው ምንድን ነው? የሆነን domain class ይወስዳል። ከዛ map አድርጎ ያንን data transfer object return ማድረግ ነው አላማው። ለዚህ return type የሚሆነው ያ እንትን ነው ማለት ነው፣ data transfer object ነው ማለት ነው። So ስሙን ምን እንበለው? To DTO እንበለው DTO። ከዛም በኋላ ምንድን ነው የሚቀበለው ብያችኋለሁ። To do ይሄን object ነው የሚቀበለው። ከዛም በኋላ ሁልጊዜ ከዚች በፊት this ን ማስገባት አለባችሁ። እዚህ ጋር error የሚለው to do DTO type ያለው object return አላረክም እያለኝ ነው። እዚህ ጋር IntelliSense ኡ የሰጠኝን ልቀበለው። Actually ምን ብሎ ነው የበጠበጠው? ላጥፋውና እዚህ ጋር መጥቼ የመጀመሪያ ምንድን ነው ID ያችን ከ to do d lower case ነች። ከዚህ ጋር ነው map የምትሆነው እያልን ነው ማለት ነው። Sorry እዚህ ጋር ይሄም curly brace ነው የሚሆነው። ከዛም በኋላ task name ኣችን ደግሞ task name ኡንም map ማድረግ የምንፈልገው ከ to do task name ጋር ነው እያልን ነው ማለት ነው። ለዚህ አለቀ በቃ የምትሰሩት ስራ ነው። Extension method create አድርጋችሁ ይሄ ማለት ሁለት ምንድነው extension method create ለማድረግ አንደኛው ምንድነው ሁልጊዜ extension method የሚገኘው extension ምንድነው static class ውስጥ ነው። ሁለተኛ extension method ራሱ static መሆን መቻል አለበት፣ ምክንያቱም static የሆነ class ውስጥ ሲጀመር እንትን create ማድረግ ስለማትችሉ። ሶስተኛ ሁልጊዜ ከ type ኣችሁ በፊት this ን ማስገባት መቻል አለባችሁ። ይሄ እንግዲህ ህጋቸውን ያወጡት ማለት ነው፣ መከተል መቻል አለብን።
እሺ ጨረሳችሁ። ይሄ ማለት ምን ማለት ነው? ከ todo አሁን ይሄን extension method create አድርጋችኋል ማለት ከ todo class create ከምታደርጓቸው object ኦች dot ብላችሁ todo ን access ማድረግ መቻል አለባችሁ ወይም ትችላላችሁ ማለት ነው። ይሄ ከሰራ logic ኡ እንደዛ ነው። ለዚህ እዚህ ጋር እንመጣና አሁን ምንድነው status ን ነው መደበቅ የምንፈልገው። ለዚህ ምንድን ነው የምናደርገው ማለት ነው። አሁን እዚህ ጋር todos ን ነው ለ view bag ኣችን እየሰጠን ያለ ነው። ይሄ ማለት todos list of todo ዎችን የያዘው እዚህ ጋር። እነዚህ todo object ኦች ደግሞ ካያችሁ status ንም ይዘዋል። ለዚህ status ኣችንን እያየን ነው ማለት ነው። ለዛ ነው እያየን ያለ ነው። አሁን ግን ይሄ status የሚለው ምንድን ነው section እንዲጠፋ ነው የምንፈልገው፣ መደበቅ ነው የምንፈልገው። ምክንያቱም በጣም አስፈላጊ የሆነ data መታየት የሌለበት data ስለሆነ። ለዚህ ምንድን ነው የምናደርገው ማለት ነው። እዚህ ጋር እንመጣና ለምሳሌ var ብለን የሆነ እንትን create እናርግ፣ todo without status፣ variable ኡን የ variable ኡን ስም ምንም ማለት ትችላላችሁ። ከዛም በኋላ todos dot iterate እናደርጋለን። Select extension method ነው by the way፣ ይሄም ከ IEnumerable የመጣ እና ምንድነው ልክ ከሌላ language የመጣችሁ ልክ እንደ map ዩት የሆነ ምንድነው iterable የሆነ ምንድነው እንትን ይወስዳል። እንደ ይወስዳል ስላችሁ እዚህ ጋር dot ሲል actually እዛ ላይ ነው iterate እያደረገ ያለው ማለት ነው። ከዛ iterate ካደረገ በኋላ return የሚያደርገውም iterable የሆነ object ወይም type ያለው ነገር ነው ማለት ነው። ስለዚህ arrow function ይወስዳል። ከፈለጋችሁ በዚህ መልኩ ግን አንድ data ስለሆነ ችግር የለውም። Todo ብትሉትም iterate እያደረገ ምንድን ነው እያንዳንዱን የ todo object ኦች ይሰጠናል ማለት ነው። እዛ todos የሚለው list ውስጥ ያሉትን አንድ በአንድ እነዛን object ኦች ይሰጡናል ማለት ነው። ስድስቶቹንም object ኦች ይሰጠናል ማለት ነው። እና ለዚህ ምንድን ነው የምናደርገው ማለት ነው። ለምሳሌ ይሄ በመጀመሪያው iteration የመጀመሪያው object ነው ማለት ነው። ID ው አንድ የሆነው object ማለትም ይሄ object እሱን access አደረግን። እሱን access ካደረግን በኋላ እዚህ ጋር መተን ምንድነው two ብንለው እዚህ ጋር ቅድም create ያደረግነው extension method ማየት እንችላለን ማለት ነው። So ይሄ ነው በቃ ስራው ማለት ነው። በጣም እንትን እንሁን ካላችሁ return የሚያደርገውን በጣም explicit እንሁን ካላችሁ return የሚያደርገውን ስለምታውቁ IEnumerable ከዛም በኋላ todo DTO ይህም ትክክል ነው ወይም ይሰራል ማለት ነው። ከዛ ከመጣችሁ በኋላ view bag ኣችሁ አሁን list of todo ዎችን ሳይሆን return ማድረግ ያለበት todo without status፣ status የሌለውን list of todos ነው። So ካያችሁ እዚህ ጋር error መጣ። Error የመጣበት ትልቁ ምክንያት ምንድን ነው? Status ን አሁን ምንድን ነው ይሄ todos with status የሚለው ለ view bag ኣችን የሰጠነው list of ወይም IEnumerable የሆነ object status ን የለውም ማለት ነው። እና ለዛ ነው ስለማያውቀው የምን status ነው እያለ ነው ማለት ነው። ለዚህ እዚህ ጋር እንመጣለን፣ comment out እናደርገዋለን። So ይሄ field ይጠፋል ማለት ነው። So የእንትኖች ስራ ምንድን ነው? የ data transfer object ኦች ወይም ይሄ የ mapper ኡ ስራ data transfer object ኡ actually መያዝ ነው data ውን። የ mapper ኡ ስራ ደግሞ ይሄንን መስራት ነው ማለት ነው። የሆነን የዛን original ምንድነው data reduced የሆነን version ብቻ display ማድረግ። Actually ሌሎች ጥቅሞችም አሉት፣ ግን ያን ያክል አይደሉም፣ minor ናቸው። ይሄ ነው major major ጥቅሙ። ይሄን ያክል ካየን አንድ ይሄ ትልቁ የሚታያችሁ ችግር ምንድን ነው? እዚህ ውስጥ ገብተን ካየን ምንድን ነው ይሄ extension method ኣችን የታለ? እዚህ ውስጥ ገብተን ካየን ሁለቱንም ራሳችን ነበርን ምንድን ነው ይሄ type እያደረግን የነበር ነው ማለት ነው። ሁለት field ስለሆነ ነው ወይም ሁለት attribute 50፣ 60፣ 100ስ ቢሆኑ እና 100 ጊዜ ልንጽፍ ነው ማለት ነው። እና automate ማድረግ ብንችልስ የሚል ጥያቄ ይመጣል ያኔ ማለት ነው። ለዚህ ያኔ CS project ኣችሁ ውስጥ ግቡ። ከዛ AutoMapper የሚባል እንትን ምንድን ነው AutoMapper አይደለም actually AutoMapper.extension.microsoft.dependency injection ይህንን ፓኬጅ ጫኑት ታገኙታላችሁ። ከእንትን ከሆነ መጻፍ እንትን የምትሉት .NET ብላችሁ actually ይሄንን ኮፒ አድርጉትና paste አድርጉት። ከዛ install ያደርግላችኋል። ሁለቱንም አትጫኗቸው by the way AutoMapper የሚልም የሆነ ፓኬጅ ታገኛላችሁ፣ የ NuGet package ግን conflict እንዳይፈጠርባችሁ ቺን ብቻ ጫኗት። ቺን ብቻ actually ያኛውን ብቻውንም ብትጭኑት ሊሰራ ይችል ይሆናል አላውቅም። ግን ሁለቱንም ከጫናችኋቸው እንደማይሰራ አውቃለሁ። ለዚህ ይሄንን ጫኑ። ከጫናችሁ በኋላ የመጀመሪያው step ምንድን ነው? Mapping profiler class create ማድረግ ነው። ምን ማለት ነው? የመጀመሪያው step install ማድረግ ነው። ከዛ ሁለተኛው mapping profiler class create ማድረግ ነው። የ mapping profiler class ማለት ምን ማለት ነው?
እዚህ ጋር ቅድም አሁን create ያደረግነው የ extension method እንደማለት ነው። ማንን ከማን ነው map የምታደርግልኝ ወይም map የምታደርገው ይሄንን ከዚህኛው ነው ብላችሁ የምትነግሩበት ለ AutoMapper ያ class ነው ማለት ነው። Mapping profiler ይባላል እሱ class እና እሱን class ነው create የምናደርገው። So mapper የሚባል directory create እናደርግ። እዚህ ጋር folder mapper ውስጥ እንግባ። ከዛ mapping profiler by the way .cs ስሙ ምንም ሊሆን ይችላል። እዚህ ጋር አንዳንዴ ግዴታ መሆን መቻል የለበትም። ስለዚህ እዚህ ጋር ገባን በኋላ ሁልጊዜ public static መሆን የለበትም። Actually public class mapping profiler። እዛ ይሄ mapping profiler ከምንድን ነው ከ profiler extend ማድረግ መቻል አለበት ወይም inherit ማድረግ መቻል አለበት። ምክንያቱ ምን እንደሆነ በኋላ እነግራችኋለሁ። AutoMapper ምንድን ነው የፕሮግራማችንን assembly ወይም compiled የሆነ binary ነው የሚያየው ማለት ነው ይሄን profiler class ለማግኘት። እና እሱም profiler class ለማግኘት ደግሞ ሲፈልግ እነዚህ የትኛው class ነው ከምንድን ነው ከ profiler extend ያደረገው ወይም inherit ያደረገው፣ በዚህ criteria ነው የሚፈልጋቸው ማለት ነው። እነዚህን profiler class ኦች extend ያደረገው profiler የሚባልን class extend ያደረገው class የትኛው ነው ብሎ ይፈልጋል። Extend ያደረገ class ሲያገኝ automatically ወስደው እና ይሄ ምንድነው የ AutoMapper profiler class ነው ብሎ ያኔ ነው የሚወስደው ማለት ነው። ለዚህ ግዴታ ሁልጊዜ class ኣችን ከ profiler extend ማድረግ መቻል አለበት ማለት ነው። ከ AutoMapper ነው የሚመጣው ይሄ profiler። እዚህ ጋር እንገባና እንዴት ነው extend የምናደርገው? ከዚች ከ profile class extend እናደርጋለን። የመጀመሪያው ትልቁ ስራ ይሄ ነው። ከዛም በኋላ ምንድነው የምናደርገው? ማንን ከማን ነው map የምታደርግልን? አሁን ለጊዜው ማንን ከማን map እንደሚያደርግ ምንም አያውቅም ይሄ profiler class ማለት ነው። ለዚህ እኛ ነን መንገር መቻል ያለብን። ለዚህ ምንድነው create map የሚባል method አለ። Create map አይደል? ይሄ ከ profile ነው extend የሚያደርገው። ከዛ እንግዲህ ጉግል ማድረግ ሊጠበቅብን ነው። እዚህ ጋር እንምጣና AutoMapper እዚህ ጋር ንግባ። Actually Perplexity can you give me ነበር mapping profiler So create map ነበረ። Actually ብጽፈው ራሱ አውቀዋለሁ። እስቲ ካልመጣ ጻፈው።
እንምጣ እዚህ ጋር። ስለዚህ በቃ ራሳችን እንጨርሰው ባይሰራ create map። ከዛ ሁለት ነገር ነው የሚወስደው ይሄ create map የሚባል ምንድነው እንትን ሁለት ነገር፣ የመጀመሪያው source እና ሁለተኛው ደግሞ destination። Source ኣችን ከማን ወደ ማን ነው መቀየር የምንፈልገው? ከ todo ከ todo ወደ todo DTO ወደ እነዚህ ነው መቀየር የምንፈልገው ማለት ነው። ከዚህ ወደዚህ ነው መቀየር የምንፈልገው። እዚህ ውስጥ አለ። Public መሆን መቻል አለበት። Configure መጻፍ ማድረግ አይጠበቅብንም actually። ወይ እዚህ ጋር ልምጣና actually ምን ማድረግ እንችላለን? 38 እሺ፣ የ identity ነው። Sorry, እዚህ ጋር views እዛ constructor ኣችን ውስጥ ነው ማለት ነው። አሪፍ አሪፍ። እሺ፣ constructor ኣችን ውስጥ ነው ማለት ነው። Create mapping profiler አለ። እሱን እንትን ካደረግን በኋላ constructor ኣችንን create ካደረግን በኋላ ያው create map ን ራሱ እንትን አደረገልኝ ማለት ነው። ለዚህ source እና destination ይወስዳል። እንደምታዩት እዚህ ጋር recommend እያደረገኝ ነው። እንትን ምንድን ነው black box። ለዚህ source ኣችን ማን ነው? To do ነው የሚሆነው። Destination ኣችን ማን ነው የሚሆነው? To do DTO። ከዛ አሁን ነግረነዋል ማለት ነው። የ to do object ነው የምሰጥህ የምትቀይርልኝ ወይም እንትን የምታደርግልኝ map የምታደርግልኝ ከ to do DTO object ጋር ነው ብለነዋል ማለት ነው። ለዚህ አሁን ምንድን ነው ማለት ነው controller ኣችን ላይ እንሂድ። ሁልጊዜ ይሄንን ስንጠቀም constructor create እናደርጋለን። Constructor ኣችንን create እናደርጋለን። እዚህ ጋር እንምጣ። ይህንን ዝቅ ላድርገው። እዚህ ጋር እንመጣለን። ይህንን ዝቅ ላድርገው። So public to do controller public constructor ኣችንን create ካደረግን በኋላ public መሆን መቻል አለበት፣ ምክንያቱም access መደረግ ስላለበት። ከዛ ምንድን ነው IMapper እሱን ነው እንደ dependency injection በኋላ እንትን ስናደርግ የ dependency የ DI container ኡ ምንድነው IMapper ን ይሄንን type ሲያይ ነው inject የሚያደርግልን ማለት ነው። ይሄ controller ኣችን object ውስጥ ማለት ነው። ለዚህ እዚህ ጋር private ምንድነው attribute create እናርግ፣ እሱን የምንጠቀምበት ማለት ነው፣ access የምናደርግበት። Private read only mapper ኣችን create እናርግ። Mapper ኡ ምን አይነት type ነው ያለው? IMapper ማለት ነው። IMapper ነው type ኡ ማለት ነው። ለዚህ እዚህ ጋር እንመጣለን። ይሄንን እንትን ላድርገው አንዴ። እዚህ ጋር ከመጣን በኋላ ምንድነው constructor ኣችን ውስጥ ምንድነው የምንቀበለው? IMapper type ያለው mapper ነው። እዛ እሱን ምንድነው map ነው የምናደርገው ማለት ነው። ከማን? ከ private variable ኣችን ጋር። ስለዚህ ሁለተኛው ምንድነው የሰራነው? የመጀመሪያው መጫን ነበር። ሁለተኛው step mapper ኣችን ወይም ይሄ የ mapping profiler class ኡን create ማድረግ ነበር። ያቺ constructor ውስጥ መደረግ መቻል አለባት። እሱን እንዳትረሱ። ከዛ ሶስተኛው step እዚህ ጋር በዚህ መልኩ ምንድነው dependency injection ምንድነው እንትኑ DI container ኡ inject እንዲያደርግልን ዝግጁ የማድረግ ስራ ነው የምንሰራው ማለት ነው። ከዛ በኋላ መጠቀም ነው የሚቀረን ማለት ነው። እዚህ ጋር እንመጣና ምንድነው የምናደርገው? ቅድም የሰራነውን አይነት ስራ እዚህ ጋር ከመጣን በኋላ ይህን ስለምንፈልገው actually እንደዚህ ላድርገው። እዚህ ጋር ምንድነው የምናደርገው? Todos ውስጥ iterate እናደርጋለን። Todos dot select still አይቀይርም ይሄ። እዛ select አንዳንድ የ todo element ወይም object ይሰጠኛል ማለት ነው። ከዛም በኋላ ምንድን ነው የማደርገው? ይሄንን object ለ mapper ኤ ነው የምሰጠው ማለት ነው። Map ታደርግልኛለህ ብዬ mapper ኡ map የሚባል method አለው። ይሄ method ምንድነው? Destination ይቀበላል። T destination generics ነው እዚህ ጋር ያያችሁት ከሆነ ማለት ነው። So destination ኣችን ማን ነው? To do DTO የሚባለው። So ወደዚህ ነው የምትቀይርልኝ ማንን? To do የሚባለውን object እንለዋለን ማለት ነው። በዚህ መልኩ እንሰጠዋለን። ሌላው ነገር ተመሳሳይ ነው። እንግዲህ እዚህ ጋር እንምጣ አንዴ፣ ከዛ አንዴ እንትን እናድርገው እንዝጋው፣ ከዛ run እናድርገው ደግመን፣ ከዛ እንየው ማለት ነው። እሺ run አረገ። ከዛ በኋላ todos ላይ እንምጣ። እዛ ቅድም እንዳያችሁት ይኸው ምንድነው status የምትለዋ section ወይም ይሄ column የለውም data ማለት ነው። ምክንያቱም ለምንድን ነው እዚህ ጋር እንትን እያደረግን ስለሆነ ምንድነው ይሄንን mapper እየጠቀምን ስለሆነ map ሲያደርግልን የ todo object ን ከወሰደ በኋላ ወደ todo DTO ይሰጠዋል። ለዚህ የ todo DTO ደግሞ status የሚባል field የለውም። ለዚህ እሱን field null ያደርገዋል ማለት ነው። ሲጀመር ምንድን ነው እሱን field ይሄን object ይወስዳል። ከዛም በኋላ ሁለቱን field ኦች ብቻ map ያደርግና እሱን field ይተዋል ማለት ነው። ከዛም በኋላ እየሰጠነው ያለ ነው ምንድነው ለ view bag ኣችን ደግሞ ይሄንን የ todo DTO ነው ማለት ነው። የ todo object ኣችንን አይደለም፣ የመጀመሪያውን original model class ኣችን object አይደለም። በዚህ መልኩ ይሄንን handle ማድረግ እንችላለን ማለት ነው። አንድ ግን ትልቁ ምንድነው የዚህ ችግሩ ምንድነው map ሲያደርግ ተመሳሳይ ምንድነው እንትን ነው የሚፈልገው፣ ምንድነው attribute ኦችን ነው የሚያየው። ለምሳሌ እዚህ ጋር ከሄዳችሁ todo የሚባል እንትን አለን ምንድነው ሞዴላችን ማለት ነው። Todos ብንገባ ሶስት ስም ነው ያሉት፣ ID፣ task name እና status። ግን ከምንድነው map ሲያደርግ ማለት ምንድነው የሚያደርገው ማለት ነው ID ን ከ data transfer object ውስጥም ID የሚባል attribute ይፈልጋል። ተመሳሳይ case insensitive ነው actually፣ upper case ም lower case ም አድርጎ ችግር የለውም። ግን ስሙን ተመሳሳይ ስማቸው ምንድነው ተመሳሳይ መሆን መቻል አለባቸው። እነሱን compare ካደረገ በኋላ ነው map የሚያደርግልን ማለት ነው። ይሄ ማለት ድንገት አንዱ ጋር ቢቀየር እንዴት map እንደሚያደርግ አያውቅም ማለት ነው። ምን ማለት እንደሆነ ላሳያችሁ። እዚህ ጋር መተን ለምሳሌ ይሄንን እንበልና test ነው የሚባለው ብለን እናስብ። ግን ሁልጊዜ ምንድነው ይሄ ምንድነው task name ለ test እንዲሰጠው ነው የምንፈልገው ብለን እናስብ። ወይም task name የሚል ስም ሲያገኝ ለምንድነው test የሚል ስም ሲያገኝ ምንድነው sorry እዚህ ጋር task name የሚል ስም ሲያገኝ ቀጥታ map እንዲያደርግልን የምንፈልገው ለምሳሌ እንበልና test ጋር ነው ብለን እናስብ። ግን እሱ ምንድነው ስማቸው ተመሳሳይ መሆን መቻል አለባቸው ብሎ ስለሚያስብ map ማድረግ አይችልም እና ይሄንን የመሰለ error ይሰጣቸዋል ማለት ነው። ያኔ ደግሞ ራሳችሁ ምንድነው Customize ማድረግ መቻል አለባችሁ ማለት ነው። So ምንድነው ቀጣዩን እዚህ ጋር እንመጣና ይሄንን እንዴት handle እንደምናደርግ እናያለን ማለት ነው። እዚህ ጋር ትመጡና mapping profiler ኣችን ላይ እዚህ ጋር መጥቼ dot ብል እና F ን ብነካ አያችሁ እዚህ ጋር for member የሚል ምንድነው method አለኝ ማለት ነው። እና ቺን method ተቀብላችሁ map ስታደርግ ይሄንን ከዚህ ነው map የምታደርገው ብላችሁ explicitly መንገር ትችላላችሁ ማለት ነው። So for member ካላችሁ በኋላ የመጀመሪያው destination object ኡን DST እንበለው። So ይሄ ማለት arrow function ነው actually የሚቀበለው፣ ለዚህ arrow function ነው። So dest ብላችሁ dot ሁላ ስትሉት አያችሁ ID እና test ነው የሚሰጣችሁ። ምክንያቱም test ን ያገኘው test ያለው to do DTO ላይ ወይም destination ወይም data transfer object ኣችን ላይ ነው። So የመጀመሪያ ሁልጊዜ destination object ኡ ነው የሚሰጣችሁ ማለት ነው። So TD ካላችሁ በኋላ test ን ስታገኝ map እንድታደርግልን የምንፈልገው ከዚህ ጋር ነው ብለን explicitly እነግረዋለን ማለት ነው። ሁለተኛውን ምንም በሉት actually arrow function ስለሆነ so OPT እንበለው እና ይሄ ምንድነው wrapper ነው actually source መሆን መቻል ነበረበት። በዚህ sense ከሄዳችሁ አይደለ destination ሰጠን። እሺ destination ኑን ከዚህኛው source ጋር ነው map እንድታደርግልን የምንፈልገው ብለን ነው መንገር ያለብን። ለዚህ እዚህ ጋር source ነው ይሄ መሆን መቻል ያለበት ብላችሁ አስባችሁ ይሆናል። ግን አንድ ትልቁ ችግሩ ምንድነው wrapper እንትን ነው ማለት ነው። የሆነ wrapper class ነው ማለት ነው። Source ኡ ላይ የተሰራ ሌላ class source አይደለም ማለት ነው። ይሄ object actually ምን type ኡን ረሳሁት፣ ግን ምንድነው dot ብላችሁ ለምሳሌ condition dot ምንድነው map from እዚህ ጋር እንደምታዩት ማለት ነው። እና ሌሎች ሌሎች ምንድነው method ኦችንም ታገኙበታላችሁ ማለት ነው። So ለምሳሌ ለጊዜው የምንጠቀመው map from የሚለውን እንትን ነው። So map እንድታደርግልኝ የምፈልገው እያላችሁት ነው ማለት ነው እዚህ ጋር። ከዛ source ኡን ይሰጣችኋል እዚህ ጋር ይሄ ማለት ነው። Map from የሚባለው arrow function ነው የሚቀበለው፣ source ኡን ይሰጣችኋል፣ source object ኡን ማለት ነው። ማለትም የ to do ን ማለት ነው። Source ምንድን ነው map እንድታደርግልኝ የምፈልገው ከ source ኡ ውስጥ task name የሚባለውን እንትን ነው እንለዋለን ማለት ነው። እዚህ ጋር መተን SCR ነው ያልኩት፣ SRC dot አያችሁ task name መጣ ማለት ነው። እና ምንድነው አሁን እዚህ ጋር እያልን ያለ ነው ሁለት ነገር ነው የሚቀበለው ብያችኋለሁ። ሁለቱም arrow function ናቸው። እዚህ ጋር እንደምታያቸው ሁለቱም arrow function ናቸው። የመጀመሪያው ግን destination ነው የሚሰጣችሁ፣ ምንድነው እንደ parameter የሚገባላችሁ destination ነው፣ የ destination object ኡ ነው። So dot test dot ምናምን dot ምናምን ትላላችሁ። So map እንድታደርግልኝ የምፈልገው explicitly እየነገራችሁት ስለሆነ ይሄንን attribute ከዚህ ጋር ነው ብላችሁ ትነግሩታላችሁ ማለት ነው። So ሁለተኛው source object ኡን አይደለም የምታገኙት፣ wrapper ነው፣ ሌላ wrapper object ነው የምታገኙት። So map from የሚባለውን ምንድነው እንትን method በመጠቀም በዚህ መልኩ map ማድረግ ትችላላችሁ ማለት ነው። So ይሄን save ሳደርገው አሁንም still error አለ ይለኛል፣ ግን ለጊዜው ላጥፋው። እዚህ ጋር run ላድርገው። አዎ አያችሁ እዚህ ጋር to do does not contain definition for ምንድን ነው task name ይለናል ማለት ነው። ይሄ የተፈጠረ ያለው list ውስጥ ነው፣ ምክንያቱም list ውስጥ እዚህ ጋር task name ስላልነው። ግን test ስንለው ምንድን ነው መስራት ይጀምራል ማለት ነው። ግን መስራት አልነበረበትም፣ ምክንያቱም test እሺ to do DTO ራሱ test የለውም ነው የሚለን። Mapping profiler ኣችን ውስጥ እንግባ። Map የሚያደርግልን test ን ከ source ኡ task name ጋር ነው። ምንም ችግር የለውም። To do extension ውስጥ ነው ይሄ error የተፈጠረው። እሺ ለዚህ ይህንን comment out እናድርገው ስለማንፈልገው። አያችሁ አሁን ወደዚህ ስንሄድ ምንድነው still ይሄ ጠፍቶ እናገኘዋለን ማለት ነው። ይሄ ጠፍቶ እናገኘዋለን። ከዛም ውጭ ግን ምንድነው dot test ነው ያለው። ግን እንደምታዩት እዚህ ጋር ምንድነው የ task name ኦቹን ያገኘ ነው ማለት ነው። እዚህ ጋር ግን list ውስጥ ከገባን ግን ካያችሁ dot test ነው ያልነው። Still ግን task name ኡን እያገኘን ነው ማለት ነው። እንደዛ ደግሞ ሊሆን የቻለበት ትልቁ ምክንያት ምንድን ነው? እዚህ ጋር map ስላደረግን ነው ማለት ነው። እዚህ ጋር የታለ mapping profiler ኣችን ላይ ገብተን ምንድን ነው test ን ስታገኝ የምንድን ነው የ task name ን value ስጠው እያልነው እየነገርነው ነው ማለት ነው። ለዛ ነው ያገኘው። እዚህ ጋር መታችሁ ይሄ ማለት ID ን ባስገባ ID ነው የሚያስቀምጥልኝ እያላችሁ ከሆነ አዎ ልክ ናችሁ። እዚህ ጋር አሁን refresh አድርጎታል። Refresh ባረገው አንዴ ይስራ፣ ቆይ started አለ። እዚህ run አድርጓል። አሁን run ባረገው እዚህ ጋር አያችሁ ID ነው የሚሰጠን ማለት ነው። ይሄ ብቻ አይደለም። ይሄን እዚህ ID ላይ ደግሞ operate ማድረግ ትችላላችሁ። Times three times ምናምን ምናምን እና run አደረኩት። እዚህ ጋር እንትን ማድረግ አለብኝ። Kill አድርጌ እንደገና run ላድርገው። Run ላድርገው። ካያችሁ እዚህ ጋር ቅድም 1 2 3 4 ነበር። አሁን ግን በሶስት ስላበዛ ነው ወይም ስላባዛ ነው 3 6 9 12 15 18 ይላል ማለት ነው። So እንደዚህ አይነት ስራዎችን መስራት ትችላላችሁ። እሱ ብቻ አይደለም by the way አንድ ሌላ ትልቁ ምንድነው የዚህ AutoMapper ትልቁ ምንድነው ስራ ምንድነው ወይም ጥቅም ምንድነው? Pre እና post mapping መስራት ወይም enforce ማድረግ የምትፈልጓቸውን የራሳችሁን እንትኖች ማድረግ ትችላላችሁ ማለት ነው። ለምሳሌ መስራት የምትፈልጉት ነገር ካለ እንትን ከማድረጋችሁ በፊት ምንድነው map ከማድረጋችሁ በፊት ምን ታደርጋላችሁ ማለት ነው። ሁለት method ኦች ታገኛላችሁ። Dot before እና after map የሚባሉ ማለት ነው። AF ስለውም after map ይመጣልኛል። So before map ልበለው እና before map ምንድን ነው? Again ይሄም arrow function ነው። ሁለት ነገር ይቀበላል፣ source እና destination object ኦቹን ማለት ነው። SRC እና DST destination object ኦቹን። እዚህ ጋር መጥቼ map ከመደረጉ በፊት ለምሳሌ ለማየት እንዲመቸን console.write line before map ብዬ ይሄንን print ላርግ። So ስድስት object ኦች ነው ያሉኝ አይደለ? List ውስጥ ማለት ነው። ስድስት object ኦች ነበር create ያደረግነው እዚህ controller ኣችን ውስጥ። ይኸው እዚህ ጋር ስድስተኛ object እዚህ ጋር ነው ያለው። ስለዚህ ስድስት ጊዜ ነው map የሚያደርገው ማለት ስድስት print statement ማየት መቻል አለብን ማለት ነው አይደለ? ከሰራ ማለት ነው። ስለዚህ እዚህ ጋር እንምጣና refresh እናድርገው። ይህንን አንዴ እንትን እናድርገውና run ላድርገው። ለዚህ map አድርጓቸዋል። እዚህ ጋር ይሄንን ስነካው map አድርጓቸዋል ማለት ነው። ለዚህ ያያችሁ ስድስት ጊዜ እነዚህን እንትኖች አገኛለሁ ማለት ነው። ስድስት print statement ኦችን። ይሄ ብቻ አይደለም። Actually ምንድን ነው ላሳያችሁ ፈልጌ እንጂ source እና destination object ኣችሁን አግኝታችኋል ማለት map ከማድረጋችሁ በፊት ለምሳሌ የገባውን data ሁለት ከነበረ ቁጥር ሆኖ ለምሳሌ ምንድነው 10 ማድረግ ትችላላችሁ። ወይም ደግሞ ለምሳሌ የሆነ ስምም ከሆነ ወይም string ም ከሆነ first እና last name ወስዳችሁ concatenate ማድረግ ትችላላችሁ። ወይም ደግሞ የሆኑ condition ኦችን check ማድረግ ትችላላችሁ። Null ከሆነ እንደዚህ አድርግልኝ፣ እንደዚህ ከሆነ እንደዚህ አድርግልኝ። ብቻ possibility ው endless ነው፣ ግን ይህንም ስራ መስራት ትችላላችሁ ለማለት ያክል ነው። ምንድነው condition ኦች አሉት። For member በማለት ደግሞ ራሳችሁ explicitly እንትን ማድረግ ትችላላችሁ እና እነዚህን አይነት ስራዎች አሉት ማለት ነው። So ይህን ያክል ስለ እንትን ካወራን ይሄንን ወደ task name ኣችን እንቀይረው። ለዚህ ይሄ task ይሆናል ማለት ነው። እዚህ ጋር refresh አንዴ እንትን ላድርገው፣ hot restart። ስለ ምንድን ነው ስለ AutoMapper እና ስለ data transfer object እንግዲህ ያለው ነገር ይሄ ነው ማለት ነው። So ከዚህ በኋላ ቀጥታ ወዴት ነው የምንገባው ማለት ነው? ወደ Entity Framework Core ይሆናል ማለት ነው። ከዛም በኋላ ይሄን static የነበረውን data አሁን dynamically እንትን እንዲሆን እናደርገዋለን ማለት ነው። So ቀጥታ ወደ to-do controller ኣችን እንግባ። የፈጠነ እዚህ ጋር መጥቷል ማለት ነው። አሁን ይሄ እየሰራ ነው። ወደዚህ ከገባን በኋላ actually ይሄንንም list ውስጥ ያለውን እንትን comment out እናድርገው። Status ግን የለውም። ለዚህ error ይፈጠራል። አዎ ከዛ controller ኣችን ውስጥ ገብተን ይሄ ምን እናደርጋለን? እዚህ ጋር መተን Todos ን ለጊዜው እንስጠው፣ map ማድረግ ስለማንፈልግ ማለት ነው። እዛ refresh እናድርገው። እሱ run እስኪያደርግ ድረስ ምንድነው Entity Framework Core ን መጫን መቻል አለባችሁ። ካልጫናችሁ ለዚህ CS project ውስጥ እዚህ ውስጥ ልግባና ላሳያችሁ። ይኸው Microsoft.Entity Framework Core እሱን ብቻ አይደለም የምትጭኑት፣ አብራችሁ SQL Server ን ከሆነ የምትጠቀሙት እሱንም እንትን ማድረግ መቻል አለባችሁ። Dot test አይደለም፣ እዚህ ጋር እንመጣና ቺን እናስተካክላት አንዴ። ቺን task name እንበላት። ከዛ መስራት መቻል አለበት። እሺ ሰርቷል ማለት ይሄ። So csproj ወይም የፕሮጀክታችን ምንድነው ፓኬጅ ወይም dependency ዎች የተጫኑበት ፋይል ውስጥ እንግባ። So Entity Framework Core አለ። ከዛ SQL Server የምትጠቀሙት እሱን ስለሆነ ከዛ tools ንም አብራችሁ መጫን አለባችሁ፣ ምክንያቱም ለ migration ስለሚያስፈልጋችሁ ማለት ነው። ይሄን ካረጋችሁ በኋላ ቀጥታ ምንድነው የምታደርጉት? ይሄን install አድርጉት፣ ጊዜ እንዳይወስድብን ብዬ ነው ያላደረኩት፣ ቀድሜ ያደረኩት ማለት ነው። ቀጥታ ወዴት እንገባለን ማለት ነው? ወደ እነዚህን ልዝጋችሁ አንዴ። እነዚህን ከጫናችሁ አሁንም ድጋሜ እዚህ ጋር አዲስ folder create እናደርጋለን ማለት ነው። ወይም ደግሞ actually እዚህ ውስጥም መጨረስ እንችላለን። እዚህ ውስጥ ግቡና ሞዴላችሁ ውስጥ ግቡና application DB context የሚባል C# file create አድርጉልኝ። የመጀመሪያው ምንድነው step Entity Framework ምንድነው Core ን ለመጠቀም install ማድረግ ነው። ሁለተኛው ይሄን application DB context የሚባል file create ካደረጋችሁ በኋላ የ DB context class ኣችሁን create ማድረግ ይሆናል ማለት ነው። So public መሆን መቻል አለበት። እንግዲህ ይሄ አዲስ አይደለም። So public class application DB context ከየት ነው ከማን ነው inherit የሚያደርገው? ከ DB context Microsoft Entity Core ን አመጣልኝ IntelliSense ኡ። ከዛም በኋላ ምንድነው እንትን ይኖረናል constructor public application DB context ልቀበለው። ከዛም በኋላ እዚህ ጋር የምጨምርለት ብቻ base ን ነው ወይም super constructor ኡን call ካረጋችሁ በኋላ የተቀበላችሁትን እዚህ ጋር option ማለትም የእናንተን ምንድነው configuration ለ super constructor ኣችሁ ማለትም ለ DB context ትሰጣላችሁ ማለት ነው። እዚህ ጋር ትመጡና ምንድነው የምታደርጉት ማለት ነው base ውስጥ options ን ትሰጡታላችሁ ማለት ነው። So የምትሰሩት ስራ እንግዲህ አለቀ ማለት ነው በቃ። ከዛም በኋላ DB context ን በዚህ መልኩ application DB context ኣችሁን እንትን ካደረጋችሁ በኋላ የምትፈልጓቸውን access ማድረግ የምትፈልጓቸውን table ኦች እዚህ ጋር ታስቀምጣላችሁ ማለት ነው። So DB set እና DB context ሁለት የተለያዩ ነገሮች ናቸው። So DB context እንደምታያላችሁ እንደ ሙሉ create እንዳደረጋችሁት database ዩት database። ከዛም በኋላ እዚህ ጋር create የምታደርጓቸውን DB set ኦች ደግሞ ምንድን ነው ውስጥ እንዳሉ table ኦች ማለት ነው። So DB set ብላችሁ public መሆን መቻል አለበት። By the way ይሄን እንዳትረሱ። So DB set በሉ። So DB set ምን አይነት type ነው ያለው? የ todo የእንትኑን የሞዴል ስሙን ትነግሩታላችሁ ማለት ነው፣ የ model class ኣችሁን። ከዛ በምን መልኩ ነው access ማድረግ የምትፈልገው በኋላ ያኔ context ኡን ስጠቀም todos ልበለው ስሙ። ከዛም በኋላ ይሄን ካደረጋችሁ በኋላ እንተው ለጊዜው ይሄንን ignore እናድርገው። ይህም ብቻ ነው መስራት የሚጠበቅባችሁ ማለት ነው። ሁለተኛው step ነው። ሶስተኛው step program.cs ላይ ሂዱ። ከዛም በኋላ እንትን ላድርገው። Program.cs ላይ ከሄዳችሁ በኋላ register ማድረግ ነው ማለት ነው። ምክንያቱም ከ controller ኣችሁን ይሄን access ማድረግ የምትፈልጉት ለዚህ በምንድን ነው automatically access ማድረግ እንድትችሉ እስካሁን ልክ ቅድም ስናደርጋቸው እንደነበረው IMapper ን ማለት ነው access ማድረግ በቀላሉ እንድትችሉ እዚህ ጋር register ማድረግ ነው የሚሆነው ማለት ነው። So builder በሉና service ኣችሁ ውስጥ register ታደርጋላችሁ። Dependency ወይም DI container ኣችሁ ውስጥ ነው add የምታደርጉት። So automatically የትኛውም create የምታደርጓቸው controller class ኦች ውስጥ access ማድረግ በቀላሉ ትችላላችሁ ማለት ነው። So ትገባላችሁ። ከገባችሁ በኋላ እስቲ እሺ፣ ከገባችሁ በኋላ ምንድነው add AutoMapper የሚባል እንትን አለን። ምንድን ነው method ይሰጣችኋል። AutoMapper automatically add ያደርገዋል ማለት ነው። AutoMapper ን ስትጭኑ ይሄንን ምንድን ነው sorry AutoMapper አልኩኝ፣ add DB context access ማድረግ ትችላላችሁ ማለት ነው። ከዛም በኋላ application type ኡ ምንድን ነው ይላችኋል። Application DB context በሉት። Application DB context ለሚል class ኣችን። ከዛ ይሄ arrow function ነው የሚቀበለው options። ከዛ ምንድን ነው የምትጠቀሙት ነው የሚላችሁ ማለት ነው። Options dot SQL Server ነው የምጠቀመው፣ use SQL Server። ከዛም በኋላ Entity Framework Core ን ላይ ካያችሁ ቶሎ automatically import አደረገልኝ። ከዛ ይሄ use SQL Server method ደግሞ ምንድነው ይሄ የ configuration file ኡን ይፈልጋል ማለት ነው። ለዚህ ምን እናደርጋለን ማለት ነው? Builder dot configuration ውስጥ ገብተን get connection string የሚባል method አለ። እሱ ውስጥ ገብተን የ connection string ስማችን እንሰጠዋለን ማለት ነው። Default connection በለው። ይህን ካደረጋችሁ በኋላ እዚህ ጋር semicolon ኣችሁን አስገቡ። አሁን register አድርጋችሁ ማለት ነው። ሁለተኛው step ነው። ሶስተኛው step በዚህ ስም ምንድን ነው AppSetting.json ኣችሁ ውስጥ የ connection string ኣችሁን create ማድረግ ነው። እዚህ ውስጥ already እንዳረሳው ብዬ create አድርጌያለሁ፣ ግን ላሳያችሁ ምንድን ነው የምታደርጉት? Connection strings S መሆን መቻል አለበት። ከዛም በኋላ default connection ምንም ሊሆን ይችላል። እኔ ለጊዜው default connection ስላልኩት ነው። ከዛም በኋላ እዚህ ጋር ላጥፋና default connections፣ ከዛ server database trusted connection true። ከዛም በኋላ ይሄንንም ሰርቲፊኬት የሚለው እንዳትረሱ፣ ምክንያቱም login አላረግ ይላችኋል በኋላ even ምንም እንኳ ይሄ የ Windows authentication ብትጠቀሙ ማለት ነው database ኣችሁም ላይ። ይሄን ካደረጋችሁ ሁሉም ነገር አልቋል። Migrate ማድረግ ነው የሚቀረን ማለት ነው። So እዚህ ጋር እንገባና አንድ tab እንክፈት ቶሎ ብለን የፈጠነ። ለዚህ ምንድን ነው የምናደርገው? .NET Entity Framework EF፣ ከዛ migration ከዛ በኋላ add initial TIL initial። So migration እና migrate ሁለት የተለያዩ እንትኖች ናቸው። ምንድነው migration? እዚህ ጋር ምንድነው migration EF migration የሚለውን command type ስታደርጉ የ migration folder ነው create የሚያደርግላችሁ። ማለት ምንድነው ይሄንን የ model class ኣችሁን ወደ SQL query ቀይሮ ነው የሚያስቀምጥላችሁ ማለት ነው። So execute ያልተደረገ የ SQL query እንትን ነው የምታገኙት ወይም የምትጠብቁት እንደዚህ አይነት ፋይል ነው ማለት ነው። Folder ነው የምትጠብቁት ማለት ነው። ከዛም በኋላ migrate ወይም update ስትሉት ነው ያኔ ነው ያንን execute አድርገው create የተደረገ table የምታገኙት ማለት ነው። Error occurred ይላል። እስቲ ምናልባት run እያደረኩ ስለነበር ይሁን። EF migrations add initial። አሪፍ አሪፍ አሪፍ። So ለዛ ነበር ማለት ነው ብዬ አስባለሁ። የ migration file ኣችን create አድርገልን ማለት ነው። So initial migration file ኣችን create አድርገልን። So እዚህ ውስጥ ብትገቡ የምታገኙት የ raw የ SQL query ነው ማለት ነው። Initial migration relationship ካለውም actually ያለው ግን execute ያልተደረገ ማለት ነው። So እስካሁን ድረስ ምንድነው አሁን እዚህ ጋር ብገባ የ database table ኤ ላይ ከዛም በኋላ እዚህ ጋር refresh ባረገው ምንም አዲስ create የተደረገ የተፈጠረ ምንድነው table አታገኙም ማለት ነው። እዚህ ጋር ልዝጋ። ሁለት table ኦች ሁለት database ኦች ብቻ ናቸው ያሉት። So execute አላረገውም ማለት ነው። So migration just ይሄንን folder የ migration folder ነው create የሚያደርገው። ከዛ migrate ስትሉት ነው ወይም update ስትሉት database ኡን update አድርግልኝ በዚህ migration file ስትሉት ነው እነዛን table ኦች create የሚያደርገው። ለዚህ .NET EF update database ካልተሳሳትኩ command ኡ። So build started አለ። Sorry, እሺ፣ .NET Entity Framework database update ነው።
So run አድርግ ነው። The connection string property has not been initialized. እሺ፣ app settings.json። ይህን ኮፒ እናድርገው እንዳንሳሳት፣ አንዴ የተሳሳተ እንትን እንዳይኖር ያለ አይመስለኝም actually፣ ግን ለማንኛውም paste እናድርገው እዚህ ጋር default connections አንዴ እናረጋግጥ። Service ኣችን ውስጥ application context use ምናምን፣ አዎ አንዴ run እናድርገው። በጣም አሪፍ። እሺ፣ so አስገባልኝ ማለት ነው። አሁን እዚህ ጋር ብመጣ እና refresh ባረገው automatically ያንን የቀድሞ ምንድን ነው database SP to do የሚል database ማየት መቻል አለብኝ ማለት ነው። Refresh አደረኩት። Refresh refresh። ይህንን ራሱን ልዝጋው። እንደገና Management Studio ን ልክፈተው። So connect ልበለው። እዛ database ውስጥ ልግባ። አያችሁ እዚህ ጋር to do ASP የሚለው ምንድነው database create ተደርገዋል ማለት ነው። So table ውስጥ ብገባና እዚህ ጋር ከዛም በኋላ ምንድነው table ውስጥ ገባው። Migration history table ኣችን ግን የለችም። እዚህ ጋር table ኣችን የለችም። እዚህ ጋር application DB context ውስጥ ብንገባ ነበረን እዚህ ጋር እንደ DbSet አስገብተነው ነበር። Actually ግን እንትን አላደረገውም። አንዴ update ልበለው። ሌላ table መኖር መቻል ነበረበት ግን የለም። Nullable field። ለምን እንዳላመጣው እስቲ ድጋሜ migration file ኣችንን create እናድርግ።
እዚህም ውስጥ actually አለ አይመስልም፣ ግን እስቲ run እንየው። እዚህ ጋር refresh እናድርገው አንዴ። Still የለም table ኣችን። ባይሰራ ይሻል ነበር actually። እንግዲህ test ማድረግ የምንችለው ከሌላ actually መስራት የለበትም። DB set ኣችንን አስገብተን actually መስራት ነበር። እንግዲህ ይሄ ረጅም ሰዓት ሊወስድ ስለሚችል አንዴ ምንድነው pause አድርጌው ልመለስ። እሺ፣ እንግዲህ for some reason ቺን part ስለረሳው ነው እንግዲህ ሁሉ እንትን የነበረው ችግር የነበረው። So get set getter ም ነው setter ም ነው ይሄ ምንድነው property ብዬ ስላልነገርኩት ማለት ነው። ለማንኛውም አሁን ገብቶልናል table ኣችንን። እዚህ ጋር left click ነክተን select top ምንድነው 100 rows ብንለው ምንም አይነት data የለውም። So execute ያደርገዋል። ለዚህ column ኦች ብቻ ናቸው፣ ምንም data የለውም። So ጨርሰናል ማለት ነው። እዚህ ጋር table ኣችን ሰርቷል ማለት እዚህ ጋር run እናድርገው አንዴ፣ dotnet watch run እንበለው እዚህ ጋር። ከዛም በኋላ ወደ controller ኣችን እንሂድና to do controller እዚህ ውስጥ እንግባ። ከዛም በኋላ አዲስ method create እናርግ ማለት ነው። ይሄ method ምንድን ነው? Form ነው የሚሆነው። ይሄ method ምንድን ነው? ከተቀበለ በኋላ የሆነ data database ኣችን ላይ save የሚያደርግ ነው የሚሆነው ማለት ነው። እዚህ ጋር todos እመጣለሁ፣ ይሰራል ማለት ነው። ለዚህ አንድ action method create እናርግ። ከዛም በኋላ action method እናውቃለን፣ ሁልጊዜ public ነው መሆን መቻል ያለባቸው። እዚህ ውስጥ እንግባ። Controller ኣችን ውስጥ protected ም private ም መሆን አይችሉም። Public፣ ከዛም በኋላ action result ወይም IActionResult ሁለቱን መጠቀም ትችላላችሁ actually። ከዛም በኋላ edit እንበለው ይሄን action method ማለት ነው። ከዛ ይሄ method ሁለት ነገር ነው የሚሰራው። አንደኛ form ይሰጠናል። ሁለተኛ ደግሞ ምንድነው ሰው submit ሲያደርግ ያንን ምንድነው submit የተደረገውን data ወስዶ ወደ database save ያደርግልናል። So ሁለት የተለያዩ HTTP method ኦች ነው የሚቀበለው ማለት ነው፣ get እና post። ለዚህ ምንድነው የምናደርገው ማለት ነው? If HTTP context dot ምንድነው request ውስጥ method ኡን ማየት እንችላለን አይደለ? Method ኡ ከማን ጋር እኩል ከሆነ፣ method ኣችን get ከሆነ እንላለን። Get ከሆነ ምንድነው የምናደርገው? Simply view ን ነው create display የምናደርገው። View ን ደግሞ ባለፈው አስቀምጠን ሰርተነው ነበረ። ስለዚህ እሱን ነው የምናደርገው ማለት ነው። አሁንም still error አለው ይላል። ምክንያቱም ይሄ ምንድን ነው ይሄ satisfy ካልሆነ ይሄ condition ምንም return ላያደርግ ነው ማለት ነው። ለዚህ የሆነ ነገር return ማድረግ አለብን። ያኔ ደግሞ የምናደርገው ምንድን ነው ማለት ነው? ያኔ የምንሰራው post request ነው ማለት ነው። እዚህ ውስጥ ካልገባ post request ነው የተላከው ወይም የሆነ data አለ ማለት ነው። ለዚህ የሚላከው data bind እናርግ። ስለ model binding already ስላየን ምንድነው to do እዚህ ጋር to do እንበል። የሚመጡትን field ኦች እዚህ ጋር bind ያደርግልናል ማለት ነው። ከዛም በኋላ እዚህ ጋር ምን እናደርጋለን? እንመጣና context ኣችን እንጠቀማለን ማለት ነው። Context ኣችን የለንም ለጊዜው። ለዚህ እዚህ ጋር እንመጣና constructor ኣችን ላይ የታለ ከ IMapper በታች እንወርድና private ነው ይሄ የሚሆነው። ከዛ application DB context ነው የሚሆነው ይሄ። ከዛም በኋላ ምንድን ነው የሚሆነው? Context ኣችን ነው የሚሆነው። Private variable ኡን create አደረግን ማለት ነው።
እዚህ ጋር መተን application DB context ኡን ነው እንትን የምናደርገው የምንቀበለው፣ type ኡ ይሄ ነው የሚሆነው ማለት ነው። So context እንበለው። ከዛ በኋላ ታች ወርደን ይሄን private ምንድነው variable በዚህ instantiate አድርግልን ማለት ነው። So context እንበለው፣ context እንበለው ማለት ነው። Context UNTXT mapper ነው ያልኩት እዚህ ጋር። እሺ ምንድነው የሚሆነው? Context ነው የሚሆነው ይሄ ማለት ነው። እሺ ከዛም በኋላ እዚህ ጋር ከወረድን በኋላ አሁን context ኣችንን ካገኘን ምንድነው የምናደርገው ማለት ነው። እዚህ ጋር እንመጣና ታች error ነው ይለናል፣ ግን ተውት እሱን ለጊዜው። ከመጣችሁ በኋላ ምንድነው የምታደርጉት? Add ማድረግ ነው የምንፈልገው አይደል? አሁን T ን ስንነካ todos ይመጣልናል ማለት ነው። ቅድም የጻፍነው attribute ነው ማለት ነው። So todos ካልን በኋላ add ምንድን ነው የሚቀበለው? እንግዲህ todos እንዳያችሁት type ኡ todo ነው። ለዚህ የ todo object ነው የሚቀበለው ማለት ነው። Todo። ከዛም በኋላ by the way አንድ እዚህ ጋር ነገር ልንገራችሁ። So ይሄ እዚህ ጋር ምንድነው hover ብታደርጉ ምን ይላል? Begin tracking the given entity ይላል ማለት ነው። So track ማድረግ ነው የሚጀምረው እንጂ execute አያደርግልንም ማለት ነው። ወይም ይሄንን የ SQL query run አያደርግልንም ማለት ነው። ለዚህ run እንዲያደርግልን ምንድነው የምናደርገው ማለት ነው? Context.save change የሚባለውን method ነው call የምናደርገው ማለት ነው። So save ካደረግንም በኋላ still ምንም return አላደረግንም። ለዚህ ለጊዜው ደስ እንዲለው ምንድነው okay እዚህ አሁን ምንድነው at least ቀዩ ጠፍተዋል ማለት ነው። እሺ at least ቀዩ ጠፍተዋል። So edit ላይ እዚህ ጋር ሁለት request ነው የሚቀበለው ብለናል። So HTTP GET፣ HTTP GET እና HTTP POST፣ POST request ም GET request ም ነው የሚቀበለው ማለት ነው። ከዛ ውጪ ይህንን ደግሞ ወዴት ሰው የሆነ ሰው ወዴትኛው ምንድነው endpoint ሲሄድ ነው access እንዲያደርግ የምንፈልገው። Route ስለ attribute routing ስላየን ነው የምንፈጥነው። So ወዴት ወደ edit፣ የሆነ ሰው ወደ edit ሲሄድ ይህንን method access ያድርግ እያልን ነው ማለት ነው። So access ካደረገ በኋላ ይሄ method ደግሞ HTTP GET እና POST request ይቀበላል። So HTTP GET request ሲመጣ view display እናደርግለታለን። Already create ያደረግነው view ደግሞ አለ። View ብትገቡ edit.cshtml አለን። ከዛም በኋላ post ከሆነ ደግሞ todo ን ተቀብሎ ምነው save change ያደርግልናል። Save ያደርጋል። ለዚህ automatically database ኣችን ላይ ምንድን ነው save post ያደረግነውን data ማየት መቻል አለብን ማለት ነው። So ለምን እንደሆነ አላውቅም። አንዴ እንትን ላድርገው፣ error ነው ይለናል። Run ላድርገው። Started። አሪፍ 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 አሪፍ። ሁለቱን እናጥፋቸው እነዚህን። ከዛ ወደ todo ስንሄድ list of todo ዎች እናያለን። ከዛ ደግሞ እዚህ ጋር ወደ localhost/edit ስንመጣ ይህንን ማየት መቻል አለብን ማለት ነው። So እዚህ ጋር ID ማስገባት አትችሉም፣ ምክንያቱም auto generate ስለሚያደርግላችሁ። ለዛ ነው disable ያደረኩት ይህንን field ባለፈው። Task name new task, new task እንበለው፣ status false እንበለው። ከዛም በኋላ submit እንበለው ማለት ነው። Submit እንበለው። Submit ስናረግ submitted ሆነ። ከዛም በኋላ የሆነ እንትን አየን፣ okay የሚል ነገር አየን ማለት ነው። So redirect ማድረግ እንችላለን፣ ግን ይሄንን እንድናይ ስለፈለግኩ ነው። So ይሄንን ምንድነው query run አደረገልን። ለዚህ አሁን database ኣችን ላይ ሂደን execute ብንለው አንድ task እናገኛለን። Status ኡ 0 ነው ማለትም false ነው ማለት ነው። ስለዚህ እስካሁን እያየን ያለ ነው። By the way ይሄንን እዚህ ጋር መጥቼ redirect to action፣ ይሄ action method፣ ይሄ ምንድነው method ሁለት ነገር ነው የሚቀበለው። የመጀመሪያው action method፣ ከዛም በኋላ ደግሞ controller ኡንም ስም ይቀበላል ከፈለጋችሁ። ለጊዜው ተመሳሳይ controller ኡ ስላለን የ action method ኡን ስጡት። Call ማድረግ የምትፈልጉትን list ማለት ይህን ነው call ማድረግ የምንፈልገው ስራው ካለቀ በኋላ ማለት ነው። ለዚህ display የሚያደርግልን እነዚህኑ መልሶ የድሮዎቹን ነው ማለት ነው፣ የድሮዎቹን። ለዚህ እዚህ ጋር እንመጣለን፣ እዚህ ጋር እንመጣለን። አንዴ refresh እናድርገው። Get request እየላክን ነው። Continue ምናምን አልኩት። አንዴ localhost/edit አልኩት። ከዛ በኋላ ወደዚህ ይመጣል። Test test 1 2 3 task ኣችን፣ ከዛ status ይህንን ደግሞ true ልበለው፣ አንድ እንደሚሰጠን ለማየት ማለት ነው። So submit ስለው automatically ወደዚህ redirect ያደርገኛል። ግን ምንድነው ወደዚህ redirect ሲያደርገን ይሄንን ሳይሆን ያንን dynamically submit ያደረግነው እነዛን ሁለቱን data ዎች fetch አድርጎ ከ database እንዲያሳየን ነው የምንፈልገው። So እሱን እንዴት ነው እንዲያደርግ የምናደርገው የሚለውን ነው ቀጣይ የምናየው ማለት ነው። So አሁን እዚህ ጋር መተን አንዴ ለማንኛውም ግን execute ብናደርገው new task ሁለቴ ነው submit ያደረግነው ማለት ነው። አይ ቅድም refresh ሳደርገው ማለት ነው still ያ data ስላለ ሁለቴ ድጋሚ ያደርገው፣ ግን anyways test 1 2 3 status ኡ 1 ነው ማለት ነው። አሁን እነዚህን ሶስቱን data ዎች fetch አድርገን ነው ማሳየት የምንፈልገው እንጂ እነዚህን ስድስቱን statically የጻፍናቸውን ወይም ያስቀመጥናቸውን አይደለም ማለት ነው። So ምንድን ነው የምናደርገው? እዚህ list ውስጥ እንግባና ይሄን አንዴ እንትን ላድርገው። ከገባን በኋላ እዚህ ጋር ነው፣ ይሄ ነው እንግዲህ statically explicitly እየሰጠነው ያለነው data todos ን ነው፣ list of እነዛን to do ዎችን ማለት ነው። አሁን ግን እዚህ ጋር እንመጣና context ኣችን ውስጥ ገብተን var todos እንበልና todos የሚባል local variable create አድርገን ምን እናደርጋለን ማለት ነው። Context ኣችን ጠርተን todos ን access ማድረግ እንችላለን። ከዛም በኋላ ምንድነው የምናደርገው? Todos actually to list ብንለው ይሄ list of የ to do object ኦችን ይሰጠናል ማለት ነው። ካያችሁት IEnumerable ነው እና ይሄን by the way አንድ ምንድነው እንትን ያልኩት ምን ያየሁት ነገር ይሄንን to list ካላላችሁት በቀር execute አያደርግላችሁም፣ ለዚህ አይሰጣችሁም ማለት ነው የምትፈልጉትን data። ይሄ deferred execution ይባላል። So እኔም ሰምቼው ነው ጉግል አድርጉት። እሺ፣ ይህንን ካደረግን እንግዲህ በቃ ምንም አዲስ ነገር የለውም። ቺን line በመጨመራችን ብቻ automatically ይሄ ምንድነው እንትን dynamic ይሆናል ማለት ነው። So አያችሁት እዚህ ጋር new task, new task, task 1 2 3 የሚለው ይመጣል ማለት ነው። So ወደ edit by the way እዚህ ጋር እንትን መጨመር እንዳለብን የታወቀኝ አሁን አስሬ አዲስ tab የከፈትኩ። እሺ፣ localhost/edit ካልን በኋላ እዚህ ጋር መተን ምን የሚል task እንጨምር? Final task status false submit እንበለው፣ final task የሚለው ገብቷል ማለት ነው። So new task, new task, test 1 2 3, final task አራቱም task ኦች ገቡ። So automatically ከዛኛው page ምንድነው submit አደረግን ወደዚህ መጣ። So display ሆነልን። So ይሄ ምንድነው dynamic ነው ማለት ነው። ከ database fetch እየተደረገ እየመጣ ያለ data ነው እንጂ statically type ያደረግነው አይደለም ማለት ነው። So ከዚህ በኋላ ይሄንን ምንድነው create ያደረግነውን እንትን list አንፈልገውም ማለት ነው፣ እናጥፈዋለን። ለዚህ የዛሬውን tutorial በዚህ የምንጨርስ ይሆናል ማለት ነው። Refresh አድርገው ምንም አዲስ ነገር አይኖረውም። At least ሁለት ምንድነው የ CRUD operation ኖች read እና ምንድነው create ሁለቱን አይተናል። Update እና delete ነው የሚቀረን። እሱም ያን ያክል ትልቅ task ነው አይደለም፣ በዚሁ መጨረስ እንችላለን። ግን ቻርጅ ልጨርስ ስለሆነ ነው። የዛሬው ቪዲዮ ይሄን ይመስል ነበር። እንግዲህ በአንድ ቪዲዮ ነው የሚቀረን part 4። እስከዛው ድረስ peace።